ይህ ባላገሩ ምርጥ ነው። እንደምን ቆያችሁ? እሁድን ጠብቀን መጣን። ባለፉት ሳምንታት የአራተኛውን ዙር ውድድር መጠናቀቅ ተከትሎ በትውስታ ዝግጅታችን ምርጥ 25ቱን ስናሳያችሁ ነበር። በተጨማሪ ሁለቱን ተወዳዳሪዎች ምርጥ 25ቱ እንግዲህ ወደ ምርጥ 27 አካባቢ ደርሰናል። ከመጀመሪያው ዙር እስከ አራተኛው ዙር እንዴት ባለ ሁኔታ ሲወዳደሩ እንደነበሩ ብቃታቸውንም እናንተም ደግሞ የምትሏቸው ካለ በ7544 በዩቲዩብ በፌስቡክ እንደዚሁ ሀሳቦቻችሁን ስጧቸው ስንል ስናስታውሳቸው ከራረምን። ለዛሬ ደግሞ ልዩ ተወዳዳሪዎችን ይዘን መጥተናል። ይሄ ውድድር መቼም ከህፃኑ እስከ አዛውንቱ፣ ከሴቱ ከወንዱ መቼም ይሄ ነው የማይባል በዛ ያለ አይነቱም መልኩም ተወዳዳሪ አስተዋውቆናል። እንዲሁ የሚጠይቁንም ሰዎች ነበሩ። ትንሾቹ ልጆች ምን ሲል ነገር በልባቸው ገብቶ እንደዚህ ብስል ሆኑ ሲባል፣ ትልልቆቹም ደግሞ እንደዚሁ ጨዋታቸውን እያጠገቡን እያጫወቱን ሰነባብተዋል። ከነሱ መካከል ለዛሬ ልዩ ተወዳዳሪዎቹን እናቀርባለን። የመጀመሪያው ተወዳዳሪ አፎሚያ ናት። እንግዲህ መጀመሪያ ስትመጣ ካስታወሳችኋት ትንሽዬ ልጅ፣ አሁንም በአራተኛው ዙር በእርግጥ በትንሽነቷ ነው የቆየችው። ያው አንዳንዶቹ እድሜ እየጨመሩም እዛው ላይ እየጎለመሱም ስላየናቸው በተለይ አፎሚያ መጀመሪያ ስትመጣ የወንድሜ የኔ ትዝታ የሚለውን ሙዚቃ ተጫውታ ነበረ የተዋወቅናት። ብዙ ጊዜ በዘፈን ምርጫ ላይ እንደውም ለትንንሽ ልጆች እንደው ከእድሜያችሁ ጋር የሚሄድ ነገር ብትጫወቱ ብትዘፍኑ ሲባል እነሱም አውቀውበት ከዛ ጀምራ እስካሁኑ አራተኛ ዙር ድረስ እንግዲህ በልዩ ሁኔታ በልዩ ተወዳዳሪነት ተይዛ ከዳኞችም እንደዚሁ ሀሳብ እየተሰጣት ሰነባብታለች። ቀጣይ የምንመለከተው ተወዳዳሪ ደግሞ በኃይሉ መሰረት ነው። እሱም የሙዚቃ ፍቅሩን አይተናል። እንደውም በመሀል ፍኖተ ሰላም ድረስ ሄደን ቤተሰቦቹን አግኝተን በመልካም ተስተናግደን እንደዚሁ ተመልሰን ነበረ። ካስታወሳችሁ ወደ አገጩ አካባቢ የጤና እክል ነበረው። እሱን እንግዲህ ተቋቁሞ እንደዚህ አይነት ድምጽ ማውጣቱ እስከ አራተኛው ዙር ራሱ መዝለቁ በጣም በዳኞች ሲያስመሰግነው የነበረ ነው። በኃይሉ መሰረት ልዩ ተወዳዳሪያችን ሌላኛው የእሱንም ውድድር እንመለከታለን። እንዲሁ ይሳኮርም ታስታውስታላችሁ። አንዳንድ ልጆች ምን ሰምተው ከየት አመላክቷቸው በየት በኩል ተጉዘው ነው ይሄን ነገር ያዩት ያወቁት የሞከሩት ያሰኘ ተወዳዳሪም ነበረ። እንደ ኦፔራ ያለ ስልት የሚጫወት በመጨረሻውም ዙር በተለይ የጥላሁንን በኦፔራ በዛው ሲጫወትበት በሰነበተው እሱን ደግሞ እየተጫወተ እንግዲህ በልዩ ተወዳዳሪነት እናንተ ይመቻችሁ እንጂ በተለይ ሕፃናቱን ልጆቹን ከትምህርትም ከቤተሰብም ጋር በመመካከር እንግዲህ የሚሆነው እናደርጋለን የተባለ ተወዳዳሪያችን ነው ይሳኮር። ሌላኛው የእነኝህን ልዩ ተወዳዳሪዎቻችንን ውድድር ለትውስታ ለዛሬ አዘጋጅተናል። እሱን ተመልክተን እንገናኛለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራል ከልብ እንደ ንብ ያለ አብሮን ይሰራል። ይሄ ውድድር እንግዲህ ምንም እንኳን በትውስታ ዝግጅት እየከራረመ ቢሆንም ወደ ካምፕ የሚያደርገውን ጉዞ ደግሞ በአጭር ጊዜ ያደርጋል። ስለዚህ እዛ ላይ አብረን ልንሰራ እንፈልጋለን የምትሉ በመጨረሻው ጊዜ እንግዲህ መድመቁም የሚያጠራጥር አይደለም። እንዲሁ አጓጉነቱም እየጨመረ ስለሚመጣ በዚህ ላይ አብረን እንስራ የምትሉ ድርጅቶች ትጋበዛላችሁ። በባላገሩ ስቱዲዮ 14ኛ ፎቅ ግሎባል ሆቴል ፊት ለፊት እየመጣችሁ መነጋገር ይቻላል። በዩቲዩብ በፌስቡክ እንዲሁም በ7544 አጭር ቁጥር አስተያየቶቻችሁንም እናንተ ተመልካቾቻችን አድርሱን። ይህ ባላገሩ ምርጥ ነው።
ይሰሩዋል ከልብ እንደ ንብ።
ዘወትር ካይኔ ማጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ። እንጀራና ኑሮ ቢርቀው ከኔ ላይ አውቃለሁ አንድ ቀን ወንድሜን እንደማይ። አባትና እናቴ አንተነ ድጋፌ የአምላኬ ስጦታ ወንድሜ የትርፌ ናፋቂ እህት ነኝና ወንድሜ ፈጥነህ ቶሎና ቤተክርስቲያን ሄጄ ተሳልኩኝ መቅደስም ላንተ ለመንኩኝ። ናፋቂ እህት ነኝና ወንድሜ ፈጥነህ ቶሎና ቤተክርስቲያን ሄጄ ተሳልኩኝ መቅደስም ላንተ ለመንኩኝ።
ጎበዝ ጎበዝ ጎበዝ።
ስንት ዓመትሽ ነው?
13።
13። በጣም አሪፍ ነው። በ13 ዓመት እንደዚህ አይነት ድምፅ ደስ ይላል። በጣም በጣም ደስ ይላል። አንደኛ ልጅነትሽን ያሳያል።
ሁለተኛ ዘፈኑ ራሱ ልክ ለወንድምሽ በቃ እንዲመጣልሽ እየዘፈንሽለት ነው አይደል? አይደል?
አዎ።
ጎሽ፣ በጣም ደስ ይላል። በጣም ቆንጆ ነው። ይሄ ምንድነው ላንቺ አሁን አየሽ፣ ይሄ ውድድር ላንቺ አይደለም። በቃ እኛ አሁን አይተንሻል። ወደሚቀጥለው እድሜሽ በምትሄጅበት ጊዜ በቃ ምልክት አለው። በደንብ መስራት አለብሽ። ሙዚቃ ማዳመጥ አለብሽ። ቤተሰብ እንዲያግዝሽ አድርጊ። ትምህርትሽን እየተማርሽ በ side እሱን ሙዚቃውን ማጥናት ነው። እዚህ ውድድር ላይ እየመጣሽ አንዳንዴ መጫወት አለብሽ እስከምታድጊ እዛ ትልቁ ቦታ እስከምትደርሺ ድረስ ማለት ነው። እና ደስ ይላል ድምፅሽ በጣም ቆንጆ ነው። የወደፊት ተስፋሽን ነው የምነግርሽ። እዚህ ውድድር ላይ የምታገኙ ነገር ትምህርት ነው የምታገኘው። አንቺ ልክ በእድሜሽ ተወዳድረሽ የሆነ ቦታ ላይ እንደምትደርሺ ሁሉ ከዚሁ ከጅምሩ በቃ ከዚህ ጀምረሽ አድጋለሁኝ ብለሽ ማሰብ አለብሽ። ትምህርትሽንም ቤተሰብ የሚረዳሽ ሙዚቃውን ደግሞ የምትወጂው ከሆነ ትከተያለሽ። ጥሩ ነገር አለሽ። ደስ ይላል።
ለማና ቤት ብዬ የት ሄጄ ልናገር፣ ዘመድ አዝማድ አላውቅ ሰው የሌለኝ ባገር፣ አንቺ ነሽ ጨረቃ የልቤን ምታውቂ፣ ይልቅ ከጎኔ ሁኝ ተይ አትደበቂ። ኧረ አይጣል ነው አይጣል ከመሸ ጨዋታ፣ ወትሮ ከምትወስደኝ ካስለመድከኝ ቦታ፣ ሁሌ ከመሳሳት ከንፈርህን ለምጄ ሰዓቴን ጠብቄ ቆሜያለሁ ከደጄ፣ ፍቅር አስለምደኝ ሁሌ ከመሻሸ፣ ድንገት ዛሬ ብትቆይ ልቤ ተረበሸ። አፋልጊኝ ጨረቃ እስካገኘው ውዴን፣ ብርሃኑኝና ምሪኝ በመንገዴ። ለማና ቤት ብዬ የት ሄጄ ልናገር፣ ዘመድ አዝማድ አላውቅ ሰው የሌለኝ ባገር፣ አንቺ ነሽ ጨረቃ የልቤን ምታውቂ፣ ይልቅ ከጎኔ ሁኝ ተይ አትደበቂ። ኧረ ናልኝ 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 ፍጠንና፣ ተጨንቄያለሁኝ አውጣኝ ከፈተና፣ ቆሜ ማደሬ ነው ስጠብቅህ ደጃፍ፣ አማትራለሁኝ እዚህም እዛም ሳላ።
አስታውሳለሁ ባለፈው ወንድሜ የሚለውን ዘፈን ከእድሜሽ ጋር ይሄዳል ምናምን ብለን ስንናገር I think እኔ ነኝ ሀሳቡን የሰጠሁሽ ይመስለኛል። አስታውሳለሁ። ጥሩ የተነገሩ ነገሮች ለሚቀጥለው ዙር መተው አለባቸው አይደለም፣ እነሱም መጠበቅ አለባቸው። ችግሮች ብቻ አይደለም ተስተካክሎ መምጣት ያለባቸው፣ በጥሩ ጎን የተነገሩ ነገሮች መቀጠል አለባቸው። ቅድም ግጥሙ ላይ ምንድን ነው ከንፈሬ ምንድን ነው የሚለው? በይ እስቲ ግጥሙን በይ እስቲ። አዎ ማለት ከአንቺ እድሜ ጋር አይሄድም እንደዚህ አይነት ግጥሞች። ለዚህ ነው አሁን ማለትም ከበደሽ አይደል? በቃ ለዛ ነው ከእድሜሽ ጋር ስለማይሄድ ነው። እንደዚህ አይነት ግጥሞች ጥንቃቄ ይፈልጋል። እኔም ቅር ያለኝ ነገር አብርሃም ገለጸው፣ እሱ ሀሳብ አልተስማማኝም። ከዛ በተረፈ እንዲሁ ልጅነትሽ በራሱ ውበት ነው። በቃ እንዲሁ ዝም ብሎ ምንም አይነት ነገር መተሽ ብታንጎራጉሪ እሱ በራሱ ውበት ነው እና ግጥም ላይ በጣም ጥንቃቄ ያስፈልጋል።
ከማይጠቅም ምግባር ቀድሞ ለመጠንቀቅ፣ የሀገር ደህንነት ጤናዋ እንዲጠበቅ፣ የተፈጥሮ ጥሪ ያለብን አደራ፣ ታዳጊ ሕፃናት ላይ ጠንክረን እንስራ። የተፈጥሮ ጥሪ ያለብን አደራ፣ ታዳጊ ሕፃናት ላይ ጠንክረን እንስራ። ተስፋን በመቁረጥ ፋንታ ፍቅር የተከልን፣ አንተ ትብስ አንቺ እየተባባልን፣ ለእኛ ከማይጠቅመን ከሰላም መዛባት ወገንና አገርን እናድን ከጉዳት።
አለብን አደራ ሁላችንም በጋራ ከሰው ሰራሽ ጥቃት ሰላምን እንጠብቃት። ስለዚህ ምንወቅ ቀድመን እንጠንቀቅ፣ ሀገሩ ለመና ይጠበቅ ጤናዋ። የሰላም ምንነትን ማወቅ ታዳጊ ሕፃናትን መጠበቅ ለእኛው ለሰዎች ነው ጥቅሙና ጉዳቱ። ግድ ይላል ለሰው ልጅ ይሄን መረዳቱ። አለብን አደራ ሁላችንም በጋራ ከሰው ሰራሽ ጥቃት ሰላምን እንጠብቃት። ስለዚህ ምኑ ቀድመን እንጠንቀቅ፣ ሀገሩ ለመና ይጠበቅ ጤናዋ።
ጎበዝ ጎበዝ ጎበዝ፣ የምትገርሚ ነሽ አንቺ። እንደ 13 ዓመት አይደል አሁንም 14 ገባሽ አሁን።
14። አዎ።
እኛ ሳንጨምር አንቺ ጨምር። አንቺ ምን አለብሽ? እኛ የሆነ ቦታ ቆመናል። በጣም በጣም ደስ ይላል አፎሚያ፣ በጣም ቆንጆ ነው። ጥሩ መልእክት ነው የተሰራልሽ። በጣም ነው ቁጥጥርሽ በጣም ደስ ይላል። ሙሉ ዘፈን እንደዚህ ተቆጣጥሮ ራሱ በአንድ መጨረስ የሚገርም የሚገርም ነው። አንቺ በጣም ክስተት ከሆኑ እኛ ጋር በጣም ከምንወዳቸው ተወዳዳሪዎች ልዩ ተወዳዳሪ ከምንላቸው ውስጥ ነሽ እና በጣም ስለመጣሽ ደስ ብሎናል። ስለሰማንሽ ደስ ብሎናል። ቆንጆ ነው በጣም።
ቆኝ በምድርሽ ላይ በፈጣሪ ፈቃድ በባህል በእምነትሽ በሕዝብሽ ወግ ልማድ ባንቺ ውስጥ አድጌ ባንቺ እቅፍ ኖሬ እንዴት አልወድሽም ውድ እናት ሀገሬ።
ውጤቱ ያው በተለመደው መልኩ አረንጓዴ፣ ቢጫ፣ ቀይ ይሆናል ማለት ነው።
አንቺ ውጤቱን አንቺ ራስሽ ለብሰሽው ነው የመጣሽው። ለብሰሽው ነው ራሱ ከናለባበስሽ ከዘፈንሽ ሀሳብ ጋር ከምናምን ጋር አቀራረብ ምናምን አንደኛ ምንድነው አረንጓዴ፣ ቢጫ፣ ቀይ ነው ውጤትሽ። በጣም የሚያስደስት ውጤት ማለት ነው አረንጓዴ፣ ቢጫ፣ ቀይ። ከዛ ግን ውድድሩ ላይ ለምሳሌ ከዚህ በኋላ ያሉት አምስተኛ፣ ስድስተኛ እንደሌላው ተወዳዳሪ ለማስቀጠል ይከብዳል። ስልጠናውን ግን የቤተሰብ ፍቃድ እና የአንቺን ፍላጎት ተጨምሮበት ሙሉ ስልጠናውን ከፈለግሽ በካምፕ ውስጥ እንድትወስጂ ተፈቅዷል ማለት ነው በዳኞች። ስለዚህ እናመሰግናለን።